የእስራኤል ወታደራዊ ኃይል ዋናውን ጥቃቱን ከመጀመሩ በፊት የጋዛን 40% የሚሆነውን ግዛት መቆጣጠሩን አስታውቋል። ጦሩ በሰጠው መግለጫም በፍልስጤም ግዛት ውስጥ ትልቁን የከተማ ማዕከል የሆነችውን የጋዛ ከተማን እየተቆጣጠረ መሆኑና ከ2 ዓመታት አሰቃቂ ጦርነት በኋላ ለማሸነፍ በዝግጅት ላይ መሆኑንም አመላክቷል። ዘመቻውን ለማስቆም ዓለም አቀፋዊ ጫና እየደረሰበት የነበረው ጦሩ ከታቀደው ጥቃት በፊት ጋዛ ከተማና አካባቢውን እንደሚቆጣጠርም ገልጿል። በጋዛ በሐማስ የሚመራው የሲቪል መከላከያ ኤጀንሲ እንዳስታወቀው በጋዛ ሰርጥ ትናንት ከተገደሉት 75 ፍልስጤማውያን መካከል እስራኤል በፈጸመችው ጥቃት ቢያንስ ከ44 በላይ የሚሆኑት በከተማ ውስጥ ውጊያ መሞታቸውም ተነግሯል። በተጨማሪም 14 እርዳታ ፈላጊዎችን በማዕከላዊና በደቡብ ጋዛ ሕይወታቸው ማለፉን አልጀዚራ ዘግቧል። ጥቃቱ ባለፈው ሰዓታት የቀጠለም ሲሆን በጋዛ ከተማ ላይ በተደረጉ በርካታ አሰቃቂ ጥቃቶች ሰባት ሕጻናትን ጨምሮ በትንሹ 18 ሰዎች ተገድለዋል። የእስራኤል ብርጋዴር ጀኔራል ኤፊ ዴፍሪን የእስራኤል ወታደራዊ እንቅስቃሴ በሚቀጥሉት ቀናት እየሰፋና ተጠናክሮም እንደሚቀጥል አስጠንቅቀዋል። ድንበር የለሽ ዶክተሮች ኤምኤስኤፍ የእስራኤል ጦርና የሰፋሪዎች ጥቃቶች በሺዎች የሚቆጠሩ ነዋሪዎች በኃይል እየተፈናቀሉ ነው ያለ ሲሆን ፍልስጤማውያን በተያዘው ዌስት ባንክ ውስጥ የዘር ማጥፋት አደጋ እንደሚጠብቃቸውም አስጠንቅቋል። የተባበሩት አረብ ኤሚሬትስ ባለስልጣናት በበኩላቸው የግዛቱ ሚኒስተር ካሊፋ ሻሂን አልማረር እንደተናገሩት ማንኛውንም የፍልስጤም ግዛቶችን ወደ እስራኤል ለመቀላቀል መሞከር ቀይ መስመርን ማለፍ ነው ሲሉም ተናግረዋል። ይህም የቀጠና የደህንነትን አደጋ ላይ የሚጥልና የሰላም ጥረትን የሚጎዳ ስለመሆኑም አስታውቋል። የተባበሩት አረብ ኤሚሬቶች እንደ አውሮፓውያኑ አቆጣጠር በ2020 የሁለቱን ሀገራት ግንኙነት መደበኛ ያደረገውን የአብርሃም ስምምነትን አደጋ ላይ ይጥላል ሲልም አስጠንቅቋል። የኤሚሬትስ ከፍተኛ ባለስልጣን ላና ኑሴቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለውን የሁለቱ ሀገራት መፍትሄ እንዲያበቃም ያደርጋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስተር የተባበሩት አረብ ኤሚሬትስን አቋም እንደሚደግፉም ተናግረዋል። ይህ በእንዲህ እንዳለ ታዲያ በቀድሞ የሌበር ፓርቲ መሪ ጀርሚ ኮርቢን የተስተናገደው የዩናይትድ ኪንግደም በጋዛ ላይ በእስራኤል ጦርነት ውስጥ ያላት ሚና የሚመረምር የ2 ቀናት የጋዛ ፍርድ ቤት ዝግጅት የመጀመሪያው ቀን ውሎ ተጠናቋል። የሰራተኛ ተወካይ የሆኑት ሪቻርድ ቦርጎን በሚቀጥለው ሳምንት በፓርላማ ውስጥ በእስራኤል ላይ የሚጣሉ ማዕቀቦች ረቂቅ ሕግን ለማስተዋወቅ እቅድ እንዳላቸውም ተናግረዋል። ሌላው የኔልሰን ማንዴላ የልጅ ልጅ የሆነው ማንድላ ማንዴላ ፍልስጤማውያን ከጥቁር ደቡብ አፍሪካውያን በባሰ የአፓርታይድ ስርዓት እየተሰቃዩ ነው ሲልም ገልጿል። በእስራኤል ዘመቻ ምክንያት ፍልስጤማውያን የሚያጋጥሟቸው ችግሮች በአፓርታይድ ወቅት ጥቁር ደቡብ አፍሪካውያን ከደረሰባቸው መከራ የበለጠ ነውም ብሏል። የ51 ዓመቱ ማንድላ ለሮይተርስ የዜና ወኪል በሰጠው ቃለ መጠይቅ በፍልስጤም የተያዙ ግዛቶችን የጎበኘን ብዙዎቻችን አንድ ድምዳሜ ላይ ደርሰናልም ሲል ተናግሯል። ፍልስጤማውያን ከምንጊዜውም በላይ የከፋ አፓርታይድ አይነት እየገጠማቸው ነው በማለት ነው የተናገረው። አክለውም የዓለም አቀፉ ማህበረሰብ ከጎናችን እንደቆሙ ሁሉ ለፍልስጤማውያን ድጋፍ መቆም እንዳለባቸውም እናምናለን ብሏል። ማንድላ የምግብና የሰብአዊ አቅርቦቶችን ወደ ጋዛ ለማድረስ ያለመውን ግሎባል ሱሙድ ፍሎቲላ ለመቀላቀል ወደ ቱኒዚያ ለመብረር በሚዘጋጅበት ወቅት ነው ይህን አስተያየቱን የሰጠው። ማንድላ የስዊድን አክቲቪስት ግሬታ ቱንበርግን ጨምሮ በደርዘን የሚቆጠሩ ጀልባዎችና በመቶዎች የሚቆጠሩ ከ44 ሀገራት የተውጣጡ ከፍሎቲላ ጋር ከተጓዙ 10 የደቡብ አፍሪካ አክቲቪስቶች መካከል አንዱ ነው። የደቡብ አፍሪካ ብሔራዊ ኮንግረስ ፍሎቲላ ተልእኮ የራሳችን የነጻነት ትግል ያስተጋባ ማለቱንም የጂውሹ ማትዛቭ ሮይተርስን ዋቢ አድርጎ ዘግቧል። ከ2 ሚሊዮን በላይ ለሚሆኑ የጋዛ ሕዝብ እጅግ አስፈሪና አሳሳቢነቱ እየጨመረ ያለውን የሰብአዊ ቀውስ የተመለከቱ የአውሮፓ ህብረት ከፍተኛ ባለስልጣናት ጦርነቱን እየኮነኑና የዓለም ሕዝብም ጦርነቱ ይቁም እያለ ቢሆንም ቅሉ የኔታንያሁ መንግስት ግን ወቀሳውን ለመቀበል ጊዜ ያለው አይመስልም። በፓሪስ የሳይንስ ዩኒቨርሲቲ የትምህርት ዓመቱ የመክፈቻ ስነ ስርዓት ላይ የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ቴሬሳ ሪቤራ እስራኤል በጋዛ ላይ የምታደርገውን ጦርነት የዘር ማጥፋት እንደሆነ በይፋ በማወጅ የመጀመሪያዋ የህብረቱ ኮሚሽን አባል ሆነዋል። ሀሬትዝ እንደዘገበው የመከላከያ ኃይሉ በጋዛ ከተማ አቅራቢያ በሚገኙ አካባቢዎች ህዝብ በሌለበት ቦታ ላይ የተኩስ ርምታ በመተኮስ ሲቪል ህዝቡን ከተማዋን ለመያዝ ከሚጠበቀው ዘመቻ በፊት እንዲሸሽ ለማድረግ ያለመ ነው ሲል በፊት ገጹ ላይ አውጥቷል። የመከላከያ ኃይሉ በበኩሉ ንጹሐን ዜጎች ላይ እየተኮሱ ነው የሚለውን ዜና ማስተባበያ ከመስጠትም ተቆጥቧል። የእስራኤል ወታደሮች በተያዘው ዌስት ባንክ ሰልፊት አቅራቢያም በምትገኘው ሀሪስ ከተማ መጠነ ሰፊ የእስር ዘመቻ ማድረጋቸውንም ዋፋ የዜና ወኪል ዘግቧል። በዘመቻው ወቅት የእስራኤል ወታደሮች የመንደሩ ምክር ቤት ኃላፊ ኦማር ሳማራን፣ የመንደሩ ምክር ቤት ምክትል ኃላፊ ታይስር ኩሊብና ቤታቸውን ከቦ የነበሩ ብዙ መንደርተኞች በቁጥጥር ስር መዋላቸውን ዋፋ ተናግሯል። ባለፉት 72 ሰዓታት የእስራኤል ጦር በከፈተው የተኩስ ርምታ ብቻ ፍልስጤማውያን አካባቢያቸውን ለቀው በመሸሽ ላይ ሲሆኑ እስካሁን የተመዘገበው ቁጥርም ከ70 ሺህ እስከ 80 ሺህ የሚሆኑ ዜጎች መኖሪያ ቀያቸውን ለቀው ሄደዋል ነው የተባለው። ሌላው የሐማስ ሲቪል መከላከያ ቃል አቀባይ ማህሙድ ባሳል እንደተናገሩት በትናንትናው ዕለት የእስራኤል የአየር ጥቃት ተፈናቃዮች የሚኖሩበትን ድንኳን በመምታት በውስጡ የሚኖሩ ሶስት ህጻናትን ጨምሮ አምስት ሰዎች መገደላቸውን ገልጸዋል። አጃንስ ፍራንስ ፕሬስ ያነጋገራቸው ስማቸው ያልተጠቀሰ የእስራኤል ጦር ኃይል አባል በበኩላቸው ሐማስ አለበት በተባለበት ቦታ ሁሉ እያጠቃ ነው፣ በሚሞቱ ንጹሐን ዜጎች ክፉኛ እናዝናለን ሲሉ ገልጸዋል። ይህ በእንዲህ እንዳለ ርዕሰ ሊቃነ ጳጳሳት ሊዮ 14ኛ በጋዛ ያለው ጦርነት በአፋጣኝ እንዲቆምና በሐማስ የታገቱት በቶሎ እንዲለቀቁ ጥሪ አቅርበዋል። ርዕሰ ሊቃነ ጳጳሱ ይህንን የተናገሩት የእስራኤሉ ፕሬዝዳንት አይዛክ ሄርዞግ እና በእርሳቸው የተመራ ልዑክ ወደ ቫቲካን ባቀኑበት ወቅት ነው። ቡድኑ ወደ ቫቲካን በማቅናት ከሊቀ ጳጳሱ ጋር የተገናኙም ሲሆን የሄርዞግ ጽሕፈት ቤት ከስብሰባው በፊት እንዳስታወቀው ከሆነ ንግግሮቹ ምርኮኞችን ለመልቀቅ፣ ጸረ ሴማዊነትን በዓለም አቀፍ ደረጃ በመዋጋትና በመካከለኛው ምስራቅ ያሉ የክርስቲያን ማህበረሰቦችን ለመጠበቅ በሚደረጉ ጥረቶች ላይ ያተኩራል ተብሎ ይጠበቃልም ነው የተባለው። በመግለጫው የቫቲካን ጉብኝት የተደረገው በጳጳሱ ግብዣ ስለመሆኑም አስታውቋል። ሆኖም የቫቲካኑ ቃል አቀባይ ማቴዎ ብሩኒ ሄርዞግ ተጋብዞ ሳይሆን ስብሰባው እንዲደረግ በመጠየቁ እንደሆነ አልጀዚራ አስነብቧል። ቃል አቀባዩ በሰጠው መግለጫ ርዕሰ ሊቃነ ጳጳሳቱን ለማግኘት የሚሹ ታዳሚዎችን በየሀገሮችና በመንግስት መሪዎች የሚቀርቡ ጥያቄዎችን መቀበል የቅድስት መንበር ተግባር ነው። በእኛ በኩል ግብዣዎችን መላክ ግን የተለመደ አይደለም ብለዋል። በውይይቱ ወቅት ታዲያ ቫቲካን እስራኤል በጋዛ በሲቪሎች ላይ ያደረሰችውን ጥቃት በማውገዝ ምርኮኞች እንዲመለሱ በመጠየቅ በጦርነት ወቅት የምትከተለውን የዲፕሎማሲያዊ ገለልተኝነት ባህሏን ለመጠበቅ ሞክራለች። ነገር ግን ርዕሰ ሊቃነ ጳጳሳት ፍራንሲስ እስራኤል በጋዛ ላይ የምትፈጽመው ጥቃት ስነ ምግባር የጎደለውና ያልተመጣጠነ መሆኑን በመግለጽ የዘር ማጥፋት መሆኑን ለማረጋገጥ ምርመራ እንዲደረግ ጠይቀው እንደነበርም አይዘነጋም። ፖፕ ፍራንሲስ ከሞቱ በኋላ በግንቦት ወር የታሪክ የመጀመሪያው አሜሪካዊ ጳጳስ ሆነው የተመረጡት ሊዮ በበኩላቸው ገለልተኛ ሚናን በመጫወት ጦርነቱ እንዲቆምና እስረኞች እንዲፈቱ ጠይቀዋል። ባለፈው ሳምንት የ69 ዓመቱ የቀድሞ ሚስዮናዊ ለዘለቄታ የተኩስ አቁም፣ የሰብአዊ እርዳታ እንዲገባና ሰብአዊ ሕጎች ሙሉ በሙሉ እንዲከበሩም ጠይቀዋል። ጦርነቱ ከጀመረ ጊዜ አንስቶ በፍልስጤም በኩል 62895 ሰዎች ሕይወታቸው ያለፈ ሲሆን ከ18,000 በላይ የሚሆኑ ሕፃናት መሆናቸውም ተዘግቧል። 158,927 የሚሆኑ በጋዛ የሚኖሩ ፍልስጤማውያን ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸው መረጃዎች ያመላክታሉ። 313 የሚሆኑ ፍልስጤማውያን በምግብ እጦት ሕይወታቸው ሲያልፍ 119 የሚሆኑት ሕፃናት መሆናቸውን በሐማስ የሚመራው የጋዛ ጤና ሚኒስቴር ዘግቧል። ሌላው ለበጎ ፈቃድ አገልግሎት ከተሰማሩ ሰዎች መካከልም 224 የሚሆኑ የተገደሉ ሲሆን የምግብ እርዳታና መሰል አገልግሎት ለመስጠት የሚንቀሳቀሱ ንጹሐን ሰዎች ናቸው። በአጠቃላይ በጋዛ በኩል ከሞቱ ሰዎች 80% የሚሆኑት ንጹሐን ዜጎች መሆናቸውም ተመላክቷል። በእስራኤል በኩል ከ1400 በላይ የሚሆኑ እስራኤላውያን የተገደሉ ሲሆን አብዛኛው ሐማስ በጥቅምት 7 በፈጸመው ጥቃት የሞቱ መሆናቸውን ከአልጀዚራ የተገኘው መረጃ ያመላክታል።